የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸው ተገለጸ። የቀድሞው የእስራኤል መከላከያ ሚኒስትር እስራኤልን በጦር ወንጀልና በዘር ማጽዳት ከሰሱ። 1012ኛ ቀኑን የያዘው የሩሲያ ዩክሬን ጦርነት በዛሬው ዕለት ምን አዳዲስ ክስተቶችን አስተናገደ? ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ እነዚህን መረጃዎች በትንታኔ አብረን የምንቃኝ ይሆናል። እስከ መጨረሻው አብራችሁን እንድትቆዩ like፣ comment፣ share በማድረግ አጋርነታችሁን እንድታሳዩን፣ የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም በየዕለቱ የምንለቃቸውን ወቅታዊና ዓለም አቀፋዊ መረጃዎች ለመከታተል notification እንዲደርሳችሁ የደወል ምልክቷን መጫን እንዳትዘነጉ እያልን ወደ ትንታኔው እናልፋለን። የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸው ተገለጸ። የኢትዮጵያ ብሔራዊ ባንክ ዓመታዊ የገንዘብ ደህንነት ሪፖርቱን ይፋ አድርጓል። የባንኩ ሪፖርት እስከ ሰኔ 2024 ድረስ ያሉ የገንዘብ እንቅስቃሴዎች ዙሪያ ትኩረቱን አድርጓል። ባንኩ በሪፖርቱ ላይ እንደጠቀሰው 28 የኢትዮጵያ ባንኮች 1.3 ቢሊዮን ብር በአጭበርባሪዎች ገንዘባቸውን አጥተዋል ብሏል። የማጭበርበር ድርጊቶቹ የተፈጸሙት በሐሰተኛ የገንዘብ ኖቶች፣ በተሰረቁ የኤቲኤም ማሽኖች፣ በሐሰተኛ ቼኮች፣ በሐሰተኛ የስልክ መልእክትና ተያያዥ መንገዶች አማካኝነት ነው። በዚህ ዓመት ባንኮች ያጡት ገንዘብ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ300 ሚሊዮን ብር ጭማሪ እንዳሳየም በሪፖርቱ ላይ ተጠቅሷል። በኢትዮጵያ በአጠቃላይ ካሉ 31 ባንኮች ውስጥ 28ቱ ሲጭበረበሩ የቀሪዎቹ 3 ባንኮች ማንነት ግን በሪፖርቱ ላይ አልተጠቀሰም። ባንኮች ከአነስተኛ የብድርና ቁጠባ ተቋማት ጋር በመቀናጀት ብድሮችን እየሰጡ ነው የተባለ ሲሆን፣ ይህም አገልግሎት እየጨመረ መሄድና የበይነ መረብ ማጭበርበሮች መበራከት ባንኮች የሚያጡት ገንዘብ ሊጨምር እንደሚችል ብሔራዊ ባንክ በሪፖርቱ ላይ ጠቅሷል። ብሔራዊ ባንክ በአጠቃላይ የኢትዮጵያ የገንዘብ እንቅስቃሴ ጤናማ ደረጃ ላይ ይገኛሉ ያለ ሲሆን፣ እስከ ሰኔ 2024 ድረስ ባለው ጊዜ ውስጥ 2.5 ትሪሊዮን ብር በባንኮች ውስጥ ሲቆጠብ የተሰጠ ብድር መጠን ደግሞ 2.2 ትሪሊዮን ብር እንደደረሰም ገልጿል። የማኑፋክቸሪንግ ዘርፍ 345 ቢሊዮን ብር፣ የሀገር ውስጥ ንግድ 302 ሚሊዮን ብር እንዲሁም የወጪ ንግድ ዘርፍ ደግሞ 212 ቢሊዮን ብር ብድር ተሰጥቷቸዋል ተብሏል። ይሁንና የግብርና ስራዎች ዝቅተኛ የገንዘብ መጠን በብድር መልክ ያገኘ ሲሆን፣ ከውጭ ወደ ሀገር ውስጥ ምርቶች ለማስገባትና ሌሎች የንግድ ዘርፎችም በቅደም ተከተል አነስተኛ የብድር አቅርቦት ያገኙ ዘርፎች ሆነዋል። የባንኮች አጠቃላይ ትርፍም ባለፈው ዓመት ከነበረበት 49 ቢሊዮን ብር ወደ 59 ቢሊዮን ብር ከፍ ማለቱም ተዘግቧል። የቀድሞ የእስራኤል መከላከያ ሚኒስትር ሞሼ ያአሎን እስራኤል በጋዛ ሰርጥ የጦር ወንጀልና የዘር ማጽዳት ወንጀል ፈጽማለች ሲሉ ከሰሱ። ሚኒስትሩ ይህን ማለታቸው ከመንግስት አካላት ከፍተኛ ትችት አስነስቶባቸዋል። ቀጥተኛ አቋም ያላቸው የቀድሞው ጀነራል ያአሎን በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የቀኝ አክራሪ ካቢኔ ውስጥ ያሉ ወግ አጥባቂዎች ፍልስጤማውያን ከሰሜን ጋዛ አባረው የአይሁድ መንደር የማቋቋም ፍላጎት እንዳላቸው ለእስራኤል ሚዲያዎች ተናግረዋል። እየሆነ ስላለው ነገርና ከኛ ስለተደበቀው ነገር ለማስጠንቀቅ እገደዳለሁ ሲሉ ያአሎን ካን ለተባለው ሚዲያ ባለፈው እሁድ ገልጸዋል። የጦር ወንጀሎች እየተፈጸሙ ነው። ያአሎን በጠቅላይ ሚኒስትር ኔታንያሁ አስተዳደር ስር ከ2013 እስከ 2016 ኢታማዦር ሹም ሆነው የሰሩ ሲሆን፣ ከዚያን ጊዜ ጀምሮ የጠቅላይ ሚኒስትሩ ቀንደኛ ተቺ ናቸው። የኔታንያሁ ሊኩድ ፓርቲ የአሎንን ስም አጥፊ ወሬዎች በማሰራጨት የከሰሳቸው ሲሆን፣ የውጭ ጉዳይ ሚኒስትር ጌዲዮን ሰዓር ደግሞ ያቀረቡት ክስ መሰረተ ቢስ ነው ሲሉ አጣጥለውታል። እስራኤል ሁሉንም ነገር የምትከውነው ዓለም አቀፍ ሕግን ከግምት በማስገባት ነው። የቀድሞ ሚኒስትር ያአሎን ያደረሰውን ጉዳት አለመረዳቱና ማስተባበያ አለመስጠቱ አሳፋሪ ነው ብሏል ውጭ ጉዳይ ሚኒስትሩ። ዓለም አቀፉ የወንጀለኞች ፍርድ ቤት ICC ባለፈው ወር ኔታንያሁንና ከኃላፊነት የተነሱትን መከላከያ ሚኒስትሩን ዮአቭ ጋላንትን በጋዛ ጦርነት የጦር ወንጀልና በሰብአዊነት ላይ ወንጀል ፈጽመዋል በሚል ጠርጥሮ የመያዣ ትዕዛዝ አውጥቶባቸዋል።
ኔታንያሁና ጋላንት የቀረበባቸውን ክስ አይቀበሉትም። ነገር ግን ያአሎን ከዲሞክራቶች ቴሌቪዥን ጣቢያ ጋር ባለፈው ቅዳሜ ባደረጉት ቃለ ምልልስ መንግስት ለማሸነፍ፣ ለመጠቅለልና የዘር ማጽዳት ለመፈጸም መሻቱ ሀገሪቱ መስቀለኛ መንገድ ላይ አስቀምጧታል ሲሉም አስጠንቅቋል። ፍልስጤማውያን እስራኤል ከመሬታቸው ልታፈናቅላቸው እንደምትፈልግ በተደጋጋሚ ክስ ሲያሰሙም ቆይቷል። በጥቅምት 2023 ሐማስ በእስራኤል ላይ ያደረሰውን ጥቃት ተከትሎ እስራኤል በወሰደችው መጠነ ሰፊ ጥቃት የተገደሉ ፍልስጤማውያን ቁጥር ከ44,000 አልፏል። ከተጀመረ አንድ ሺኛ ቀኑን ያሳለፈው የሩሲያ ዩክሬን ጦርነት ካሳለፍነው ሳምንት ወዲህ ወደ ከፍተኛ ግጭት መሻገሩ እየተነገረ ይገኛል። በሩሲያና በዩክሬን መካከል እየተካሄደ ያለው ጦርነት አሁንም በምድርና በአየር ላይ ውጊያ የቀጠለ ሲሆን፣ ሁለቱም ሀገራት ከሚሳኤል በተጨማሪ በድሮን የሚፈጽሙት ጥቃትም ተባብሶ ቀጥሏል። የሩሲያ ጦር በምዕራብ ዩክሬን በምትገኘው ቴርኖፒል በፈጸመው የድሮን ጥቃት አንድ ሰው መሞቱንና በርካታ ሰዎች መቁሰላቸውን የከተማዋ ወታደራዊ አስተዳደር ቪያስቸስላቭ ነጎዳ ተናግረዋል። በደቡባዊ ዩክሬን ኬርሶን ከተማ ሩሲያ በድሮን በፈጸመችው ጥቃትም ሶስት ሰዎች መሞታቸውንና ሰባት ሰዎች ደግሞ መቁሰላቸውን የክልሉ አስተዳዳሪ ተናግረዋል። ሩሲያ በዩክሬን ማዕከላዊ ዲኒፕሮቭ ክልል በሚሳኤል በፈጸመችው ጥቃት አራት ሰዎች መሞታቸውን የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ የተናገሩ ሲሆን፣ በደርዘን የሚቆጠሩ ሰዎች መቁሰላቸውንም አስታውቀዋል። ዩክሬን በሩሲያዋ ምዕራብ ብሪያንስክ ክልል በድሮን በፈጸመችው ጥቃት የአንድ ሕፃን ልጅ ሕይወት ማለፉን የክልሉ አስተዳዳሪ ተናግረዋል። የሩሲያ የአየር መከላከያ ትናንት ሌሊት ወደ ተለያዩ የሀገሪቱ ክልሎች የተተኮሱ ድሮኖችን አየር ላይ መትቶ መጣሉን የሩሲያ መከላከያ ሚኒስቴር መረጃ ያመላክታል። ሚኒስቴሩ በ24 ሰዓታት ውስጥ ብቻ ከዩክሬን የተተኮሱ ከ55 በላይ ድሮኖችን አየር ላይ መትቶ መጣሉንም አስታውቀዋል። በምድር ላይ እየተደረገ ባለው ውጊያም የሩሲያ ጦር ወደፊት የሚያደርገውን ግስጋሴ እንደቀጠለ ነው ተብሏል። የሩሲያ መከላከያ ሚኒስቴር ወታደሮቹ በዩክሬኗ ዶኔስክ ክልል ውስጥ የሚገኙ ኢሊንካና ፔትሪቭካ የተባሉ ሁለት መንደሮችን መያዙንም አስታውቋል። የዩክሬን ወታደራዊ ምንጮች እንደተናገሩት ከሆነ በዩክሬኗ ዶኔስክ ክልል ኩራኮቭ አካባቢ የሚገኘው የሩሲያ ጦር በቀን ከ200 እስከ 300 ሜትር ወደፊት እየገሰገሰ መሆኑን ተናግሯል። ሩሲያ ከዩክሬን ጋር የገጠመችው ጦርነት ከተጀመረ ወዲህ ፈጣን የተባለውን ግስጋሴ እያደረገችና በዩክሬን ግዛቶች እየተቆጣጠረች መሆኑን የዘርፉ ተንታኞች ይናገራሉ። የሩሲያ ጦር ባሳለፍነው ሳምንት ብቻ 235 ካሬ ኪሎ ሜትር የዩክሬንን መሬት ተቆጣጥሯል የተባለ ሲሆን፣ ይህም በፈረንጆቹ 2024 አዲስ ክብረ ወሰን ነው። ሩሲያ እየተገባደደ ባለው የፈረንጆቹ ህዳር ወር ብቻ 600 ካሬ ኪሎ ሜትር የዩክሬንን መሬት መቆጣጠሯንም ዲፕ ስቴት የተባለውና ለዩክሬን ጦር ቅርበት ያለውን ተቋም ዋቢ በማድረግም የወጣ መረጃ ያመላክታል።